እንዴት ናችሁ ውድ ተከታታዮቻችን? እንግዲህ ለዛሬ አንድ ርዕሰ ጉዳይ ይዤላችሁ ቀርቤያለሁ። ይዤላችሁ የቀረብኩት ርዕሰ ጉዳይ እንደሚታወቀው በቢሸፍቱ ከተማ የደመራ በዓል አልተከበረም። ስለሆነም አብዛኛውን ማህበረሰብ ለምን፣ እንዴት የሚለው ነገር ውስጡ እንደተፈጠረ አልጠራጠርም። ስለዚህ ጉዳይ ወይም ለምን እንዳልተከበረና እንዳይከበር መንስኤው ምን ይሆን የሚለውን መልስ ይዤላችሁ መጥቻለሁ። መልሱን የሀበሻ ወግ ላይ ዮሐንስ መኮንን ጽፎታል። እኔ ደግሞ ለእናንተ አሳውቃችኋለሁ። አብራችሁን ቆዩ። በቢሸፍቱ የደመራ መታገል ሪፖርታጅ ይላል ዮሐንስ መኮንን። ኦርቶዶክሳውያን ካህናትና ምዕመናን ከደብረ ዘይት ወይም ቢሸፍቱ ኪዳነ ምሕረት ቤተክርስቲያን ተነስተው ወደ ደመራ ለመሄድ መንገድ ላይ ሳሉ የሰንበት ትምህርት ቤት አባላት የለበሱት ልብስ ላይ ልሙጡ ባንዲራ አለበት ያሉ ቄሮ ነን የሚሉ ወጣቶች ዝማሬ የሚያሰሙትን ኦርቶዶክሳውያንን አታልፉም ብለው ከ2 ሰዓት በላይ መንገድ ላይ ያስቆሟቸዋል። ካህናትና ምዕመኑም ከክርስቶስ ፍቅር የሚለየን ማን ነው በሚለው ዝማሬ ታጅበው አጋቾቹን አልፈው ቢሄዱም ጠብጫሪዎቹ የቀበሌ 5 አስተዳደር ፖሊስን ይዘው ሄደው መንገዱን እንደገና በመዝጋታቸው ኦርቶዶክሳውያኑ ለሰዓታት ቆመው ሊያስረዱ ቢሞክሩም መፍትሄ ሊገኝ አልቻለም። ሌሎች የቤተ ክርስቲያኑ የወጣት ማህበራት ከዚህ ቀደም የጥምቀት በዓልን ሲያከብሩ ይጠቀሙበት የነበረውንና ለብሰውት የነበረውን በአረንጓዴ፣ ቢጫ፣ ቀይ ሰንደቅ ላይ የስላሴና የቅድስት ድንግል ማርያም ስዕል ያለበት ካኔቴራ በፖሊሶች ተገደው እንዲያወልቁ ተደርጓል። ካህናቱና ሰንበት ተማሪዎቹ ግን ሃይማኖታዊ ልብሳችንን አናወልቅም በማለት መስቀል አደባባይ መሄዳቸውን ትተው ወደ ኪዳነ ምሕረት ቤተክርስቲያን ሞት ነው ረሃብ ከክርስቶስ ፍቅር የሚለየን በሚል ዝማሬ ታጅበው ወደ ደብራቸው ተመልሰዋል። የኪዳነ ምሕረት ቤተክርስቲያን ካህናት መዘምራንና ምዕመናን ወደ ደመራው በዓል አለመምጣታቸውን ያስተዋሉ ወደ መስቀል አደባባይ የሄዱ የሌሎች አድባራት ካህናትና ምዕመናን አንድ ደብር ጎሎ ደመራ አናከብርም ብለው ወደ ኪዳነ ምሕረት ቤተክርስቲያን እየዘመሩ ይሄዳሉ። የኪዳነ ምሕረት ቤተክርስቲያን ምዕመኑን ለማምጣትና ደመራው እንዲበራ ለማድረግ ጥረት ቢደረግም በጠብጫሪዎች ጫና ስላልተሳካ ወደ መስቀል አደባባይ በመመለስ ትምህርት ወንጌል ተሰብኮ ጸሎት ተደርጎ ወደ ቡራኬ ሊኬድ በሚባልበት ሰዓት በመስቀል አደባባይ የተገኘው ምዕመን የኪዳነ ምሕረት ኦርቶዶክሳውያን የሃይማኖት ወገኖቻችን ሳይመጡ ደመራው አይለኮስም በማለቱ ምክንያት ጸሎት ብቻ ተደርጎ ደመራው ሳይለኮስ ትተው ሄደዋል። የምዕመኑን መመለስ ሲጠባበቁ የነበሩ የተደራጁ ጸብጫሪዎች ወጣቶች ደመራውን ወዲያው ከበው ይቆጣጠሩታል። የዓይን እማኞች እንደነገሩኝም ከምሽቱ 4 ሰዓት ሲሆን እነኚሁ ወጣቶች ደመራውን ለኩሰውታል። የደመራውን መለኮስ ጉዳይ የከተማዋ ፖሊስም ለቢቢሲ አረጋግጧል። ቅዳሜ መስከረም 17 ማለዳ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ ጎርጎሪዮስ የተፈጠረውን ችግር ሰምተው ወደ ቢሸፍቱ ደብረ መዌ ሚካኤል ቤተክርስቲያን ማልደው በመሄድ ቀድሰውና አቁርበው ምዕመኑን፣ የሰንበት ትምህርት ቤት አባላቶችንና የሃይማኖት አባቶችን በማስተማር ሲያረጋጉ ያቆያሉ። በዚህ መሃል ከከተማዋ የከንቲባ ጽሕፈት ቤት ስልክ ተደውሎ መንግስት ምዕመኑን በአካል ማግኘትና ስለተፈጠረው ያልተገባ ሁኔታ ይቅርታ መጠየቅ እንደሚፈልጉ ይገልጻሉ። ሊቀ ጳጳሱ ካህናቱና ምዕመኑ በሀሳቡ ተስማምተው ቅዱስ ሚካኤል ቤተክርስቲያን ለመገናኘት በተስማሙበት መሰረት አውደ ምሕረቱ ላይ እየጠበቋቸው የነበረ ቢሆንም ከከንቲባዋ ጽሕፈት ቤት እንደገና ተደውሎ የሀሳብ ለውጥ አድርገናል፣ ለጸጥታው ሲባል ከሊቀ ጳጳሱ ጋር የተመረጡ ካህናትና ምዕመንን ወይም 15 ያህል በከንቲባዋ ቢሮ በመገናኘት ብንወያይ ይሻላል በሚል አዲስ ሀሳብ በመምጣቱ ከቅዱስ ሚካኤል ቤተክርስቲያን ተነስተው ወደዚያው ያመራሉ። በቦታው ሲደርሱ ከንቲባዋ ከጸጥታ ዘርፍ፣ ከፖሊስ ኮማንደር እና ከሌሎች ባለስልጣናት ጋር ተሰብስበው እየጠበቋቸው ነበር። ውይይቱ የተጀመረውም ጥፋቱ የማን ነው፣ ህዝቡን እንዴት ይቅርታ እንጠይቀው፣ በዓሉን እንዴት ማክበር ይቻላል በሚሉ ሀሳቦች ላይ ሲሆን ከብዙ ውይይት በኋላ የከተማ መስተዳደሩ ባለስልጣናት ደመራው እንደ አዲስ ተዘጋጅቶ እንዲለኮስ መንግስትም ጥፋት መፈጸሙን አምኖ ህዝበ ክርስቲያኑን ይቅርታ እንዲጠይቅ የማግባቢያ ሀሳብ ያቀርባሉ። ሊቀ ጳጳሱ ግን በስርዓተ ቤተ ክርስቲያናችን ሁለት ደመራ የለንም፣ ዛሬ መለኮስ ከቀኖና ቤተ ክርስቲያን ውጪ ነው። ባይሆን ይቅርታው ልባዊ ከሆነ የትምህርተ ወንጌል መርሃ ግብርና በጸሎት የጧፍ ማብራት ስነ ስርዓት ብቻ ማካሄድ እንችላለን ይገልጻሉ። በዚሁ አካሄድ ከሁሉም ወገኖች ስምምነት ላይ ቢደረስም ከማን እንደተደወለ በማይታወቅ አንድ የስልክ ጥሪ ውሳኔው እንደገና ተቀልብሷል ሲሉ ተሰብሳቢዎቹ ነግረውኛል። መንግስትም ይቅርታ ጠይቃለሁ ማለቱ በዚሁ ምክንያት ሰርዟል። ከተሰብሳቢዎቹ እንደተረዳሁት የከተማዋ ባለስልጣናት በሶስት ሀሳብ የተከፈሉ ሲሆን በየፊናቸው ከየት እንደሆነ በውል የማይታወቅ ስልክ በተደጋጋሚ ደወላቸው ስለነበር አቋማቸውን በየቅጽበቱ ይለዋውጡ ነበር። ሊቀ ጳጳሱና ካህናቱ ጠዋት ከቅዳሴ እንደወጡ ውሃ እንኳን ሳይቀምሱ ከከንቲባ ጽሕፈት ቤት እንደገቡ ሳይወጡ በመዋላቸው አባታችን ልቀቁልን የሚል ምዕመን ጽሕፈት ቤት አካባቢ እየተበራከቱ ሲመጡ ቄሮነን ባዮቹ ወጣቶች ግልብጥ ብለው በመምጣት ከምዕመን ጋር እንደገና ግጭት በመፍጠራቸው የክልሉ ፖሊስ አስለቃሽ ጭስ መተኮስ ጭምር ሁሉንም በትኗቸዋል። እየመሸ ሲሄድ ሊቀ ጳጳሱ 20 ከሚሆኑ አገልጋዮች ጋር ከምሽቱ 1 ሰዓት ሲሆን ከከንቲባዋ ጽሕፈት ቤት ግቢ ሊወጡ ሲሉ በጸጥታ ኃይሎች ተከበው ነበር። ምክንያቱ ደግሞ ጉዳት ቢደርስባችሁ ተጠያቂ እንሆናለን የሚል ነበር። በመጨረሻው ሊቀ ጳጳሱ አብሯቸው የዋሉትን ካህናቱንና ምዕመኑን ተሰናብተው ያለምንም ችግር ወደ ሀገረ ስብከት በሰላም ገብተዋል። ሌሎች ተሰብሳቢዎች ጋርም ደውዬ እንዳረጋገጥኩት ሁሉም በሰላም ወደ ቤታቸው ገብተዋል። አብሬያችሁ የቆየሁት መቅደስ ድረስ ነበርኩኝ። ሀሳብ አስተያየት ካላችሁ አካፍሉን። ሰላሙን ሁሉ ተመኘው። መልካም ጊዜ።